ምን እያለ ነው? ስለ እድገት እዚህ ጋር ይናገራል። ኢየሱስ እያደገ ነበር ይላል። እስቲ በመጀመሪያ define እናድርገው። መንፈሳዊ እድገት ስንል ስለምንድን ነው የምናወራው?
እድገት ሲባል ሁለንተናዊ ነው። መጽሐፍ ቅዱስ ብዙ ቦታ ላይ ሲያይ ማደግ በነገር ሁሉ ነው የሚለው።
ወደዚህ ካላደግኩ የምትለው ሳይሆን በምፈልገው ደረጃ እንዲያድግ ያስፈልጋል።
ትክክለኛ ጤናማ ህይወት ደግሞ በሁሉ አቅጣጫ ስታድግ ነው። ጤናማነትን የምንለካው በምንድን ነው? በእምነቱም በመስጠቱም በተለያየ ነገር ሰው ያድግና ደግሞ በፍቅር በዋናው part ደግሞ ከተጎዳ።
ዘሪም ሲዘራ የዘራው ዘር በሚፈልገው ደረጃ እንዲያድግ ይፈልጋል እና ይሄ natural ህይወት ያለው ነገር ሁሉ ያድጋል።
መንፈሳዊ እድገት ዳግመኛ ልደት ካለ ወይም ዳግመኛ ውልደት ወይም ውልደት ካለ እድገት አለ። At the same time ደግሞ እንዲያድግ ደግሞ መፈለግም አለብን እንደ መሪዎች። አሁን እጅ ብቻ ቢያድግ ውበት እኮ አይደለም። መሬት እየጠረገ ቢሄድ እጅ ውበት እኮ አይደለም። እና ጤናም ትክክለኛ የሆነ እግዚአብሔር የሚፈልገውን እድገት በልጆቹ ላይ ማየት ይፈልጋል። መንፈሳዊ ልደት ካለ መንፈሳዊ እድገት ደግሞ ሊኖር ይገባል።
ዛሬ ትምህርት ቤት ያደረስካት ልጅ ጥጢም አብቅሎ ቢመጣ አደገልኝ አትልም።
ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ ሰጠን ስለሚል receive የምናደርገው ነገር የለም። ውስጣችን ግን ለምሳሌ አንድ ህፃን ልጅ እኮ ትንሿ ሴል ገና ስትፈጠር every content አላት። ክርስቶስ እኮ ሙሉ ነው፣ ሙሉ ነው እና እዛ ውስጥ ምን አለ? እውቀት አለ፣ ጥበብ አለ አይደለ? እዛ ውስጥ እንዳልከው ሞገስም አለ፣ ብዙ ነገር አለ። ክርስቲያን በአጠቃላይ ማደግ አለበት። መጋቢ አይደለም፣ apostle አይደለም፣ ነብይ አይደለም። እያንዳንዱ ክርስቲያን፣ እያንዳንዱ ሰው በክርስቶስ ፍጹም አድርገን ማቅረብ እንችል። Church ራሷ ትልቁ ስራዋ ሰውን በክርስቶስ ፍጹም ወደ ማድረግ ነው።